ተመልሰን መተናል። እኽዋኒ፣ የተውሂድ ጥቅሞች ምን ምን ይመስላሉ ስለሚለው ነበረ እያየን የነበረው። ስምንተኛውን ነጥብ እኒ ثامنا ስምንተኛው ተይሲሩ ፊዕል ልኸይራት። ተውሂድ ያለው ሰው ጥሩ ጥሩ ስራዎችን አላሁ ስብሓነሁ ወተዓላ እንዲሰራ ያገራለታል። ለምን? ልቦናው ዝግጁ ነውና። ከተውሂድ የሌለው ሰው በሽርክ የተጨማለቀና የታሰረ ሰው ሽርክ ልቦናውን ስላቆሸሸው ኸይራት አይታዩትም፣ ወደ ኸይር አይመራውም ሽርኩ። ለምን? ሽርክ ያለበት ሰው በተዘዋዋሪ ሸይጣን አለበት ማለት ነው። ልብ በሉ፣ ይህንን ከይቅርታ ጋር ነው የምለው። ሽርክ ያለበት ሰው እደግመዋለሁኝ፣ ሸይጣን አለበት ማለት ነው። ሸይጣን አካቦ ይዞታል ማለት ነው። እኚህ ጄላን፣ ሸይኸና ሁሴን፣ ሰይዲና ኸድር ምናምን ምናምን እየተባለ የሚጎዘጎዝላቸው ጠብደል ጠብደል ጂኒዎች ቤት ውስጥ ሆነው ነው እንጂ እነ ጄላንና እነ ሸይኸና ሁሴን እነ ሰይዲና ኸድር ከምንሰራቸው ስራዎች ሁሉ የጸዱና የበቁ የነቁ ናቸው። የአላህ ራህመት እነሱ ላይ ይሁንና ቤታችን ውስጥ ሆኖ የሚሳለቅብንና የሚያሾፍብን ጂኒ ነው። ስለዚህ በጂኒ የታሰረና የተቀፈደደ ኸይር አይገራለትም። ከጂኒ አላህ የገላገለውና በተውሂድ ያነጻው ያጠበው አላህ ኸይር ያገራለታል። ለምን ከተባለ ዱንያ ውስጥ ኸይር ሰርቶ አኺራ ላይ አላህ ፊት እንደሚያገኘው እርግጠኛ ነው። ምንም የሚያስረው ነገር የለም። ኸይራትን ሁሉ አላህ ያገራለታል። አላሁ ስብሓነሁ ወተዓላ ምን አለ? أعوذ بالله من الشيطان الرجيم. قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا. على الله. قل إنما أنا بشر مثلكم ብለህ በላቸው ያ ሙሐመድ፣ እኔ ሙሐመድ እኮ بشر مثلكم እንደናንተው ሰው ነኝ። لا فرق بيني وبينكم በእኔና በእናንተ መካከል ምንም ለውጥ የለም በሰውነት ደረጃ። እኔም እናንተም ሰዎች ነን። ሁለታችንም 9 9 ወር ተረግዘን የተወለድነው ሰዎች ነኝ ብለህ በላቸው፣ ሰው ነኝ ብለህ በላቸው አለ። ለውጡ ምንድነው? እኔንና እናንተን የሚለየን ነገር ምንድነው ብላችሁ ያላችሁ እንደሆነ ዩሃ ኢለይ እኔ ጋር ወህይ ይመጣል፣ በነብይነት ተመርጫለሁኝ። በስ በነብይነት መመረጤ ማዕረግ ነው ያሰጠኝ። ከዚህ ውጭ ሌላ ነገር የለም። በነገራችን ላይ ጀማዓ የዓለም ምንድነው የዓለም መንግስታትን የሚመራው ማን ነው የሚባለው? አቦ ስሙ ጠፋብኝና እሱ ሰውዬና እኔ እኩል አይደለን? በጣም እኩል ነን። የምንለያየው በምንድነው ከተባለ በስልጣኑና በእውቀቱ በሀብቱ ነው የሚበልጠኝ። ከዚህ ውጭ በሰውነት ደረጃ እኩል ነው። ሁለት አይን አለው፣ ሁለት አይን አለኝ፣ ሁለት እጅ አለኝ፣ ሁለት እጅ አለው። ምንም ለውጥ የለም። እኔም በላለሁ፣ እሱም ይበላል፣ እኔም እሸናለሁ፣ እሱም ይሸናል። ሳህ ነብዩም ሰለዋቱ ረቢ ወሰላሙ ዐለይሂ እኛን በሰውነት ደረጃ የሚበልጡን ከአላህ ጋር ያላቸው አላቃ በዚህ ይለያል። በመሰረቱ ያንን ካፊርና እሳቸውን በምሳሌ ማምጣቴ ተገቢ አይደለም። ማለት የፈለኩት ምንድነው? እሱ በስልጣን በጣም ስለላቀ እኔ ደግሞ ታች ስላለው በዚህ ነው የምንለያየው እንጂ በሰውነት ደረጃ እኩል ነን። ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ በሰውነት ደረጃ ከኛ ጋር ስናነጻጽራቸው እኩል ናቸው። አላሁ ዐዘ ወጀል ምን አለ? ኢነማ አና በሸሩን ሚስሉኩም፣ እኔም እንደናንተው ሰው ነኝ፣ በፍጹም እኔ ከእናንተ የምለይበት ነገር ምንም የለም ብለክ በላቸው። የምለየው ዩሃ ኢለይ እኔ ላይ ወህይ ይወርድብኛል፣ በነብይነት ተመርጫለሁኝ። በዚህ ብቻ ነው የምንለያየው እኔና እናንተ። አነማ ኢላሁኩም ኢላሁን ዋሂድ፣ አምላካችሁ አንድ ስለመሆኑ ልታውቁ ይገባል። እኔን ከሰውነት ደረጃ አልቃችሁኝ ከፍ አድርጋችሁኝ ሰጭ ከልካይ፣ ጎጅ ጠቃሚ፣ ነሺ የሚገል የሚያነሳ አድርጋችሁ ጭራሽ ሰይዱና ወኸይሩና እያላችሁ ማሞጋገሳችሁን ወደዛ ተው። አዎ በሰይድነት ደረጃ ሰይድ ነኝ፣ በኸይርነት ደረጃ ኸይር ነኝ፣ ከእናንተ እሻላለሁኝ በነብይነቴ። በአምላክነት ደረጃ መለኮታዊ ስልጣን ግን ቅንጣት ነገር የለችኝም። ሙሉ ስልጣን ያለው አላህ ብቻ ነው። እኔም እንደናንተ የሱ ባሪያ ነኝ። በባሪያነት ደረጃ በሰውነት ደረጃ ሁላችንም እኩል ነን። አምላክ አንድ ብቻ ነው። ስለዚህ ልታውቁ ይገባል ብለህ በላቸው። ፈመን ካነ የርጁ ሊቃአ ረቢ፣ የቅያማ ቀን አላህ ፊት እገናኛለሁኝ ብሎ ያለና ያሰበ ሰው፣ አላህ ጋር በሚገናኝበት ጊዜ ያለመዋረድን የፈለገ ሰው ፈልያዕመል ዐመለን ሳሊሓ፣ ጥሩ ጥሩ ስራዎችን ስሩ። ጥሩ ጥሩ ስራዎችን ሊሰራ የሚችለው ማን ነው ከተባለ ፈመን ካነ የርጁ ሊቃአ ረቢህ፣ አምላኩ ጋር እንደሚገናኝ ያሰበ እርግጠኛ የሆነ፣ አምላኩ እንደሚያገኘውና ጥሩ ከሰራ እንደሚከፍለው መጥፎም ከሰራ እንደሚተሳሰበው ያመነ። ይህንን ሊያምን የሚችለው ማን ነው ከተባለ ደግሞ የተውሂድ ባልተቤት ነው። ይህንን ስራ እንዲሰሩና እንዲዘጋጁ የሚረዳቸው ምንድነው? ውስጣቸው ላይ ያለው ተውሂድ ነው። ስለዚህ ከተውሂድ ጥቅሞች ውስጥ አንዱ ምንድነው? ኸይር ስራ ላይ እንድንሽቀዳደም ያደርገናል። ፈልያዕመል ዐመለን ሳሊሐን ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ። በአምላኩ ዒባዳ ላይ አምላኩን ወይም ጌታውን በሚገዛበት ጊዜ በፍጹም ማንንም ምንንም ማጋራት የለባችሁም። የምትገዙ ከሆናችሁ ወጥ አድርጋችሁ አምላካችሁን ብቻ ተገዙ። የማትገዙ ከሆናችሁ ደግሞ መካድ የእናንተ ፋንታ ነው እንጂ አንዳንድ ጊዜ ገሌ ሌላ ጊዜ አምላክን መገዛት በፍጹም አይቻልም በኢስላም ብለክ በላቸው አሉ። ይሄ ስምንተኛው ጥቅም ነው። ዘጠነኛው ጥቅም ታሲኡሃ ዩኒሩ ልቀልብ፣ ተውሂድ ልቦናህን ያበረዋል። የልቦናህ ኑር ነው ተውሂድ። ተውሂድ የሌለው ሰው ድቅድቅ ጨለማ ነው ልቦናው። ለምን? ቀደም እንዳልኳችሁ ሸይጣኑ ጂኒው አሳስሮ ልቦናውን ጭምልምልም አድርጎበታል። ኸይርን እንዳያይ አድርጎታል። ሐቅ አይታየውም። በቃ ድቅድቅ ጨለማ ላይ እንደሚዛብትና እንደሚኳትን ሰው ነው ተውሂድ የሌለው ሰው። አላሁ ስብሓነሁ ወተዓላ ብርሃንን በተውሂድ አደረገ፣ እንደ ድቅድቅ ጨለማን ሽርክ ላይ አደረገው። ስለዚህ አላሁ ዐዘ ወጀል በሽርኩ ዘመን የነበሩ ሰዎች ልቦናቸው ድቅድቅ ጨለማ ሆኖባቸው ቀልባቸው ደርቆ ነቢዩን ሰለላሁ ዐለይሂ ወሰለም ለማጥፋት ሲሯሯጡ የነበሩ ወደ ተውሂድ ሲገቡ ደግሞ ልቦናቸውን አላህ አፍክቶላቸውና ኑር አልብሶት የሰሩትን ጀብድ ሁላችሁም ታውቃላችሁ። ለምሳሌ ዑመር ረዲየላሁ ዐንሁ ወአርዳህን እንደ ምሳሌ እንውሰድ። ከመስለማቸው በፊት ነቢዩን ሰለላሁ ዐለይሂ ወሰለምን ለመግደል ከሚጥሩ ሰዎች ውስጥ አንዱ ዑመር ነበሩ። እስልምና ሃይማኖትን ለማጥፋት ከሚጥሩ ሰዎች ውስጥ አንዱ ዑመር ነበሩ። በል ሰዎች ሂጅራ በሚወጡበት ጊዜ መንገድ ላይ ጠብቀው የታባክ ነው የምትሄደው፣ ተመለስ፣ እኛው እዚህ እንደ ኳስ እንጫወትብሃለን እንጂ ሸሽተህ መሄድ አትችልም፣ እናንተ ባለጌዎች፣ ውሻዎች፣ ሙስሊሞች እያሉ አማኝ የሚባሉ ሰዎችን በሙሉ አዛ ሲያደርጉ ከነበሩ ሰዎች ውስጥ አንዱ ዑመር ነበሩ። ጠይብ ነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂ ጥላቻቸው ጥላቻ አይደለም፣ ታውቃላችሁ። እህታቸው ቁርአን ስትቀራ እያለ ገብተው የመቷትን ምት ሁላችሁ የምታውቁት ታሪክ ነው። ይሄን ያህል ነበር እስላምን ሲጠሉ የነበሩት። ጠይብ አላሁ ስብሓነሁ ወተዓላ ተውሂድ ልቦናቸው ሲያስገባ፣ የኢስላምን ኑር ጭንቅላታቸው ሲያስገባ ልቦናቸው ፈካና ምንድን ነው የሆኑት ከተባለ ثاني الرجل بعد أبو بكر الصديق رضي الله عنه وأرضاه፣ ከአቡበክር ስዲቅ ቀጥሎ ሁለተኛው ጀግና አማኝ የነበሩት በአድል ደረጃ በፍትህ ደረጃ ምሳሌ የሌላቸው እገሌ እንደ እገሌ ናቸው ተብሎ የማይባሉ ከነቢዩና ከአቡበክር ቀጥሎ በቃ ተምሳሌት ሊሆኑ የሚችሉ ታላቅ ሰው ይሏቸዋል ዑመር ናቸው ረዲየላሁ ዐንሁ ወአርዳ። እዚህ ደረጃ ደረሳቸው ምንድነው ከተባለ ተውሂድ ላሸይ ሌላ ነገር አይደለም። እኛንም እናንተንም ልቦናችንን ሊያበራለን የሚችለው ተውሂድ ነው። ከተውሂድ ጥቅሞች ውስጥ አንዱ ልቦናክን ማብራቱ ነው። ሌላው ቢላል ኢብኑ ረባሕን እንደ ታሪክ ውሰዱት። ቢላል እንደምታውቁት አንድ ተራ ባሪያ፣ አበሻ ባሪያ ነበረ። በባሪያነት ተገዝቶ ሄዶ እዛ በባሪያነት እንደ ተራ ሰው ሆኖ እንደ ከብት ሆኖ ሲያገለግል የነበረው ሰውዬ በል ከከብትነት በታች ተደርጎ ጠራራ ፀሐይ ላይ ሲደበደብ የነበረው ሰውዬ አላሁ ስብሓነሁ ወተዓላ ተውሂድ ልቦና ውስጥ አስገብቶ እይታውን ስታዩት ጠቋራ፣ ደረጃውን ስታዩት ባሪያ፣ እዚህ ግባ የማይባለው ሰውዬ ተውሂድ ልቦና ውስጥ ሲገባ አላሁ ዐዘ ወጀል በተውሂድ ልቡና ፈካለትና ምንድን የሆነው ቢላል ከተባለ የነቢዩ ሰለላሁ ዐለይሂ ወሰለም አልሙአዚኑ አልአክበር፣ ትልቁ ሙአዚን ይሉሃል ቢላል ናቸው ረዲየላሁ ዐንሁ ወአርዳ። በል ለሀገራችን ራሱ የቢላል ለሀገር ሰዎች ተብለን እስከ ዛሬ ድረስ አበሻን የማያውቅ ሰው አበሻ ነኝ ብለህ ስትነግረው ካልተረዳህ ምንድን ነው የምትለው? ቢላሉ አበሻ፣ ቢላሉ አበሻ፣ ቢላሉ በለዱ ቢላል፣ የቢላል ሀገር ሰው እኮ ነኝ እኔ አታውቀኝም ይልሃል። የዚያኔ ያውቃል አይደል? ለሀገራችን መጠሪያ የሆነው ታላቁ ሰው ቢላል ረዲየላሁ ዐንሁ ወአርዳ ማን ነው እዚህ ደረጃ፣ ምንድን ነው እዛ ደረጃ ያደረሰው ከተባለ ተውሂድ። هكذا ينير القلب፣ ተውሂድ እንደዚህ ነው ልቦናህን ያበራልሃል። በጨለማ በሽርኩ ጨለማ ስር የነበሩትና አቡ ጃህል፣ በሽርኩ ጨለማ ስር የነበሩትና አቡ ለሀብ፣ እነ ዑትባ፣ እነ ሸይባ የሚባሉት ኢላ የውም ልቅያማ ስማቸው በተነሳ ቁጥር የአላህ ቁጣ ይውረድባቸው እየተባለ ስማ ይረገማሉ። ቢላል ድቅድቅ ጨለማ ድቅድቁ ፊቱ ጠቋራ የነበረውና እዚህ ግባ የማይበለው ሰውዬ ግን ከድቅድቅ ጨለማ ውስጥ መንጭቆ ያወጣው ተውሂድና አላህን መቀበሉ ስለነበረ ብቻ ኢላ የውም ልቅያማ ስማቸው በተነሳ ቁጥር ሁሉም ዱዓ ያደርግላቸዋል። አላሁ አክበር። ስለዚህ ከተውሂድ ጥቅሞች ውስጥ አንዱ ልቦናችንን ማብራቱ ነው። አዩሃ ልአሒባ፣ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ቢላልን ጀነት የተከፈተችልኝ ለታ ምዕራጅ የወጡ ለታ የአንተን ኮቴ ጀነት ውስጥ ሰማሁት አሉ አይደለ ቢላልን። አላህ ያ ጠቋራ ሰውዬ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ዱንያ ላይ እያለ በጀነት በሸሩት፣ ኮቴህን ጀነት ውስጥ ሰማሁኝ አሉት። በምንድን ነው እዚህ ደረጃ የደረሰው ከተባለ በተውሂድ ነው። ሲጠይቁት ምን አለ? ምንድን ነው የምትሰራው? እስቲ ልዩ የሆነ ነገር ምን ትሰራለህ ብለው ሲሉት ወላሂ እኔ የማውቀው ልዩ የሆነ ኢባዳ የለኝም፣ ብቻ ውዱእ ባደረግኩኝ ቁጥር ሁለት ረካዓ ሳልሰግድ አልተውም አለ። በስ እቺ ናት፣ መቼም ላድርግ መቼም ሁለት ረካዓ እሰግዳለሁኝ ብሎ ሲላቸው ነቢዩ ሰለላሁ ዐለይሂ ወሰለም እሷ ናት ያደረሰች እዚህ ደረጃ አሉት። ሸይኹና ሼኽ ሰዒድ ሐፊዘሁላህ ምን ይላሉ? ሼኽ ሰዒድ አሕመድ ሙስጠፋ ምን ይላሉ? ፈኩሉና ኑሰሊ ረካዓተይን ባዕደ ልውዱእ፣ ሁላችንም ውዱእ አድርገን ስናበቃ ሁለት ረካዓ እንሰግዳለን። ወላኪነሁ ወሰለ ኢላ ሃዚህ ደረጃ ቢማ ወቀዐ ፊ ቀልቢሂ ሚን ሽደት ልኢማኒ ወልየቂን አሉ። እሱ እዚህ ደረጃ የደረሰው ቢላል ውዱኡ አይደለም እዛ ጋ ያዘለቀችው፣ ኢነማ እዛ ደረጃ ያደረሰችው ውስጡ ላይ የተተከለው እውነተኛ ኢማንና ውስጡ ላይ ያለው በአላህ ላይ ያለው እርግጠኝነትና ተውሂዱ ነው እዛ ደረጃ ያደረሰው እንጂ የውዱእ ጉዳይ አይደለም ብለዋሉ ሼኻችን፣ አላህ ይጠብቃቸውና። ናም፣ ኢማን ሰዎችን ይህን ያህል ከፍ ያደርጋቸዋል። ሽርክ ግን ሰዎችን ደረጃቸው ቢልቅም ያዋርዳቸዋል። የነቢዩ ሰለላሁ ዐለይሂ ወሰለም አጎት የነበሩትና አቡ ጃህልና አቡ ለሃብ ተዋርደው ኢላ የውም ልቅያማ ስማቸው ሲነሳ የአላህ ቁጣ ይውረድባቸው ሸይጣኖች ብለን እንላቸዋለን። ጥቁሩ የነበረው ባሪያ ግን ዱዓ እያደረግንለት እንከርማለን። አሽረን፣ የመጨረሻውና አስረኛው ጥቅም ከተውሂድ ጥቅሞች ውስጥ ሰበቡን ሊቀቡል ልአዕማል፣ ስራችንን አላሁ ስብሓነሁ ወተዓላ ሊቀበለን ዘንዳ ዋነኛው ተውሂድ መኖሩ። ተውሂድ የሌለው ሰው ስራውን አላህ አይቀበለውም። እኛ ለፍተን ደክመን ስራችን ካልተቀበለ፣ ተቀባይነት ካላገኘ ወደቅን ማለት ነው። ቃል አላሁ ስብሓነሁ ወተዓላ ወለቀድ ኡሕየ ኢለይከ ወኢላ ለዚነ ሚን ቀብሊክ ለኢን አሽረክተ ለየሕበጠነ ዐመሉክ ብሎ አለ። ሰዓት ስላለቀ ኢንሻ አላሁ ዐዘ ወጀል በሚቀጥለው ፕሮግራሜ አስረኛዋን ጥቅም ዋነኛዋ ናትና የተፈጠርንነት ዓላማ እሱ ነውና አስረኛዋን ጥቅም በሚቀጥለው ፕሮግራም ለማየት እሞክራለሁ። የዚያ ሰው ይበለን። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ አጅመዒን።